አደራችሁ? ለማታውቁኝ መዘምር ግርማ እባላለሁ ከደብረ ብርሃን። በተለያዩ ጉዳዮች ላይ እጽፋለሁ፣ እናገራለሁ። ዛሬ በቀን አንዴ ተመጋቢዎች የሚል ቡድን አለኝ። ከዚያ ቡድን አንዲት አባል በጽሁፍ ወይም በፎቶ ብቻ ከምትመጣ ለምንድን ነው በቪዲዮ የማትመጣው የሚል ጥያቄ ስላነሳች ነው። ለዚያ ምላሽ ለመስጠት ነው። እንደተባለውም ቪዲዮ የተሻለ መረጃ የማጋሪያ መንገድ ሊሆን ይችላል። ስለዚህ አንዳንድ ማስታወሻ ደብተሬ ላይ የያዝኳቸው ነገሮች አሉ። ከእነሱ ላይ አየት እያደረግኩ እናወጋለን ማለት ነው። በዚህ ሰሞን የኔ የጾም ጉዞ ሁለተኛ ዓመቴ ነው። ግን ታሪኩ ምን ይመስላል የሚለውን እንምጣ። መጀመሪያ ኤርሚያስ አመልጋ በጄቲቪ ሲናገር በቀን አንዴ ተመጋቢ ነኝ አለ። ያንን አይቼ 2 ቀን ሞከርኩት። 2011 ላይ እንደሚቻል አወቅኩ። እሱ አመጋገቡ እንዴት ነው? Keto diet ነው። ከፍተኛ ስብ ያለው ምግብ ነው። ይህ እኛ ሀገር የማይደፈር ነው ብዬ ተውኩት። ከዚያ 2012 ሚያዝያ 27 ላይ ለመጀመር የተነሳሳሁት ከዚያ በፊት ደጃዝማች ወልደ ሰማያት ገብረወልድ በቀን አንዴ ተመጋቢ ነኝ፣ ማታ ላይ ነው የምመገበው፣ ስመገብም ቤት ያፈራውን ትንሽ ነገር ቀመስ ነው የማደርገው ሲሉ፣ ስለዚህ በዚህ መልኩ ይቻላል ብዬ ሚያዝያ 27 2012 ዓ.ም ጀመርኩት። ይህንን ያው በቴሌቪዥንም በሬዲዮም በመጽሐፉም በሰፊው ገልጫለሁ። እስካሁን በምጽፋቸውም እንደዚያው ማለት ነው። ስለዚህ ቤት ያፈራውን መመገብ ከተቻለ በሚል ቤት ያፈራውን በመመገብ 2012 ላይ ጀመርኩት ሚያዝያ 27። ስለዚህ ሚያዝያ 26 2012 ለመጨረሻ ጊዜ ምሳና እራት የበላሁበት ነው። ምክንያቱም ቁርስ ተመጋቢ ስለሆንኩ ቁርስ ከቤቴ ጣጣዬን ጨራርሼ ለመውጣት ስለሚያመቸኝ፣ እናንተ ግን መጽሐፉን አንብባችሁ የሚሆን ሌላ ውሳኔ አድርጋችሁ የምትመገቡበትን ሰዓት ልትመርጡ ትችላላችሁ። በእርግጥ ሰዓቱም የራሱ አመራረጥ አለው። በቀን አንዴ መመገብ ብቻ አይደለም። ስለዚህ ከዚያ ምን አደረግሁ? ይህ ቡድን አቋቁሜ በቀን አንዴ ተመጋቢዎች ፌስቡክ ላይ አቋቁሜ ዛሬ 13,000 አባል አለው። ከዚያ ያው በቴሌቪዥን በሌሎች መንገዶች ደግሞ እኔ ከ1 ሚሊዮን በላይ ሰው ደርሻለሁ ብዬ ነው የማስበው። ቡድኑ ላይ ሰዎችን ሳማክር ቆየሁ። የተለያየ ጥያቄ ያላቸው በዚያ መንገድ እያነበብኩ ለጥያቄያቸው መልስ እየፈለኩ ከኢንተርኔት ከመጽሐፍ ሳማክር አንድ ዓመት ከቆየሁ በኋላ ምንድን ነው ያደረግኩት? እኔ ማንበብ አለብኝ ብዬ biochemistry፣ anatomy፣ physiology፣ ሰውነታችን ምን ምን ክፍሎች አሉት፣ እነዚያስ ምን ይሰራሉ የሚለውን ባዮሎጂ ላይ ተምረናል፣ ሳይንስ ላይ ተምረናል። ግን ከዚያ በዘለለ በተሻለ ሁኔታ ለማንበብ ሞከርኩ። ከዚያ በዩኒቨርሲቲያችን ደብረ ብርሃን ዩኒቨርሲቲ ነው የምሰራው። የ nutrition yearbook ነበር፣ ከአሜሪካ የመጣ ነው። በጣም ትልቅ ነው። ብዙ article ኦች አሉት። ሁሉንም የ nutrition chapters የሚይዝ ወይም የስነ ምግብ ምዕራፎች የሚይዝ ነው፣ ጉዳዮች የሚይዝ። እሱን አነበብኩ፣ ጨረስኩ። ከዚያ እዚያ ላይ ግልጽ ያልሆኑልኝን terminology ዎችን ሁሉን ነገር እያጣራሁ ሌሎች article ኦችን እና መጽሐፍትን ማንበብ ቀጠልኩ። ይህ ብቻ አይደለም። የአሜሪካን nutrition የ yearly እንትን አለ፣ በየ5 ዓመቱ የሚወጣ guideline አለ። Dietary guideline ኑን አነበብኩ። እኛ ሀገር አሁን ሊወጣ እየታሰበ ነው። Dietary guideline ኑን የዛሬ 20 ዓመት የታተመውን አነበብኩ። አሁን ደግሞ የተከለሰውን በቅርብ የተከለሰውን አነበብኩ። ከዚያ ያደረኩት መጽሐፍ እና article ኦችን ማንበብ፣ YouTube videos ደግሞ የሚለቁ አሉ። የተለያዩ ጾመኞች፣ የስነ ምግብ ባለሙያዎች፣ በጤና ላይ ደግሞ ሐኪም የሆኑ የሚለቋቸው አሉ። ስለዚህ እነዚህን ሳነብ መጻፍ ያለብኝና ለኢትዮጵያ አንባቢ ማቅረብ ያለብኝ ለእኔም ጭምር እንዲጠቅመኝ መጀመሪያ እኔ ትክክለኛ ጎዳና ላይ ነኝ ወይ? ለምሳሌ ምንድን ነው ዋናው ጉዳይ በመጽሐፉ ለመመለስ የፈለግኩት? አንደኛ እኔ ልግፋበት ወይ ይሄን አመጋገብ፣ ሁለተኛ ለህብረተሰብስ ይሄ ነገር ይጠቅማሉ፣ ህብረተሰብ ቢጀምረው ጾምን ምን ይመስላል የሚለውን ነው። ሁለቱን ጥያቄዎች ነው የጠየቅኩት። ስለዚህ መጽሐፉን በሶስት ዋና ዋና ክፍሎች ማለትም ግን በስድስት ምዕራፎች ሳዋቅር የመጀመሪያ ላይ ጤናችን ምን ይመስላል፣ ጤነኛ ነኝ አይደለሁም፣ በግል ቤት ውስጥ የምናደርገው ምርመራ፣ ሐኪም ቤት ሄደን የምናደርገው ምርመራ፣ ይህን የመሳሰለውን ነገር አደረጉ። እሱን አንድ ወይም ሁለት ምዕራፍ አደረጉ። መጽሐፉ ለማታውቁት ይሄ ነው። ብዙዎቻችሁ አንብባችሁታል፣ የቡድኑ አባላት አንብባችሁታል። የጾም ጣዕም ይላል። ይህ ሰዓቱ ምን ያመለክታል እንግዲህ መገመት ትችላላችሁ። ከጀርባውም ደግሞ ከመጽሐፉ የተወሰዱ አሉ። ስለዚህ በዚህ መጽሐፍ አስራ ስንት ነው?
ስድስት ምዕራፍ አለው መጽሐፉ። ስለዚህ መጀመሪያ ጤና ነው እንዳልኳችሁ። ቀጥሎ ደግሞ ጤናዬን ካወቅኩ በኋላ ስነ ምግብ ወይም nutrition፣ የምግብ ሁኔታ፣ ምግብ ሰውነታችን ውስጥ ምን ይሰራል፣ ምን ምን አይነት ምግብ አለ፣ በስንት ይከፈላሉ፣ macro micro nutrient የሚባሉትን ሁሉንም ለመዳሰስ ተሞክሯል። ያው ተምረነዋል እኮ ቪታሚን፣ ሚነራል፣ ካርቦሃይድሬት፣ ፕሮቲን፣ fat ሁሉንም ተምረናቸዋል። እነሱን ያው የምታውቁትን ለመከለስ ያህል ነው። እሱ ከተከለሰ በኋላ ከዚያም በዘለለ ብዙ ስለ ምግብ ሁኔታ ከምግብ ታሪክ ጀምሮ የሰው ልጅ አመጋገብ ከጥንት ከፍራፍሬ ለቃሚነቱ ጀምሮ ከዚያ እንዴት አድርጎ ሮማውያን ጭምር በቀን አንዴ ተመጋቢዎች ነበሩ። በቀን ሶስቴ የመመገብ ሁኔታ ከእንግሊዝ ሀገር እንዴት መጣ የሚለውን ያንን ብዙ ነገር ለማየት ሞክሬያለሁ። ከዚያ በዘለለ መጨረሻ ጾም ላይ ሶስተኛው ክፍል ጾም ላይ ነው። ይህ መጽሐፍ የጾም ጣዕም ስለተባለ ብዙ ሰው ስለ ጾም ብቻ ይመስለዋል። ስለ ስነ ምግብም ሁለት ወይም ሶስት ቦታ መከፈል የሚችል ነው። ከዚያ ጾም ላይ መጣው። ጾም ላይ ደግሞ ምንድን ነው ያደረኩት? ጾምን በደንብ ማስተዋወቅ፣ ሰውነታችን ከምግብ በሌለ ጊዜ ምን አይነት ሁኔታ ያሳያል፣ ማን መጾም አለበት፣ ማን መጾም የለበትም። ከዚያ ደግሞ በዚህ በሰውነታችን ውስጥ በጾም ጊዜ ምን ይከሰታል፣ ውሃ ስለመጠጣት ምን አይነት ምግብ እንመገብ፣ የጾም አይነቶች ምን ምን ናቸው፣ ጊዜ ተኮር የሆኑ ጊዜ ተኮር ያልሆኑ፣ የሆነ የምግብ ክፍልን ተመገቡ የሚሉ አትመገቡ የሚሉ ብዙ አይነት ጾም አይነቶችን አየሁ። በስድስተኛው ምዕራፍ ደግሞ የኔን አመጋገብ እና በኢትዮጵያ ደግሞ ምግብ ላይ መሰራት ያለበት ከፖሊሲ ጀምሮ ምን መሰራት አለበት የሚለውን ነገር ለመዳሰስ ሞከርኩ ማለት ነው። ስለዚህ ብዙዎቻችሁ ሳታነቡ እንዳትጀምሩት ነው የምመክራችሁ። ደግሞ በሀገራችን በቂ ምግብ የለም፣ የምግብ አሰራር አናውቅም። ለምሳሌ ግማሹ ፍራፍሬ መስራት፣ አትክልት መስራት ባህላችን ውስጥ የሌሉ ነገሮች አሉ። ስለዚህ እነዚህን አስመልክቶ በደንብ ማወቅ አለባችሁ። ከእኔም መጽሐፍ በዘለለ ማንበብ አለባችሁ። ሳይንሱ ያው እየተራመደ ነው በጣም። አሁን ይሄ አምና የታተመ ነው፣ ግን በአንድ ዓመት ውስጥ ብዙ ሳይንሳዊ ግኝቶች አሉ። እነሱን አብረን እያነበብን ቡድኑም ላይ ማጋራት አለብን ማለት ነው። ስለዚህ አሁን የመጣሁበት ምክንያት በአመት አንድ ጊዜ ሚያዝያ 27 ጀመርኩት ብያቸዋለሁ። ሚያዝያ 27 2012፣ ሚያዝያ 27 2013 አንድ ዓመት ሲሞላኝ ያደረኩት ረጅም ጾምን መለማመድ ነው። 5 ቀን ረጅም ጾም ጾም ያለው አምና 5 ቀን ረጅም ጾም ግን ውሃ እየጠጣሁ ነው። ስለዚህ አሁን ዘንድሮ ሁለተኛ ዓመት ላይ 2 ቀን ልጨምርበት ብዬ 7 ቀን ረጅም ጾም እጾማለሁ። ይህም 168 ሰዓት፣ አምና 120 ሰዓት ነበር። 168 ሰዓት ስጾም ምንድን ነው ያደረኩት? ግማሹን dry fast ወይም ደረቅ ጾም ነው ያደረኩት። ደረቅ ጾም ማለት ምንም ውሃ የማይጠጣበት ፈሳሽ የማይወሰድበት ጾም ማለት ነው። ፈሳሽ ስላችሁ ሌሎች ደግሞ ካሎሪ ያላቸው ሻይ፣ ወተት አይታሰብም። ውሃ አልጠጣም፣ ምንም አልጠጣም። ስለዚህ ምን አይነት ሁኔታ ተከሰተ በዚህ ስንል በጣም ጥሩ ሁኔታ ላይ ነው ያለሁት። ስለዚህ ሁለተኛ ቀኔ ላይ ነኝ ዛሬ 48 ሰዓት ሞልቷል። Application ሞልቼ ነው። Application ኑ ላይ የቀረኝን ሰዓት ያሳያል። የቀረኝ ሰዓት በቀደም ጾም ያልኳቸው አምና ጾም ያልኳቸው 120 ሰዓት 120 ሰዓት ይቀረኛል። 5 ቀን ይቀረኛል። የጾምኩት 47 ሰዓት ከ31 ደቂቃ ይላል። አሁን ከቤት ሳልወጣ ልቅረጽ ብዬ ነው ይሄንን መቶ ምንድን ነው 48 ሰዓት ይሆነኛል። ግን ከቤት ወጥቼ ይህን ቪዲዮ እንድለቅ ብዬ ነው። ስለዚህ 47 48 ሰዓት አካባቢ ጾም ያለው 120 ሰዓት ይቀረኛል ማለት ነው። ወይም 5 ቀን ይቀረኛል። ውሃ ለመጠጣት ያሰብኩት ስንት ምን ያህል ጊዜ ቆይቼ ነው? በ84ኛ ሰዓት 168 ሲካፈል ለሁለት 84ኛ ሰዓት ነገ እሁድ ወደ ማታ ይመስለኛል 3 ቀን ሲሆን 72 ሰዓት ከዚያ እዚያ ላይ 12 ሰዓት ብንደምርበት እሁድ ማታ ወደ 2 ሰዓት ላይ ስንት ይሆናል? 84 ሰዓት። በ84ኛ ሰዓት በግማሹ ላይ ውሃ ጠጣለሁ። ስለዚህ ውሃ ስጠጣ ምን ይመስላል የሚለውንም ቪዲዮ አጋራችኋለሁ።
Dry fast ወይም ደረቅ ጾም በጣም ጠቀሜታ አለው። በጣም ትልቅ ጠቀሜታ አለው። እሱም ቡድኑ ላይ አጋርቻለሁ። ቡድኑ ላይ ታገኙታላችሁ። በነገራችን ላይ ቡድኑ ላይ መግባት ላልቻሉ እያጋራችሁ ይሄ ጾም የኢትዮጵያዊ ጾም እንዲሆን ነው የምፈልገው። ሁሉም ኢትዮጵያዊ የጾምን ጥቅም አውቆ ከእነዚህ ከበሽታዎች፣ ከግፊት፣ ከኮሌስትሮል፣ ከልብ በሽታ ከመሳሰሉት ራሱን እንዲጠብቅና ካሉበትም ደግሞ የእነዚያን ጉዳት ለማስተካከል የካንሰርን ጭምር። አሁን እኔ በዚህ ሰሞን ketone ነው የምጠቀመው አይደለም፣ dead ሴሎችን ሰውነቴ ይጠቀማቸዋል autophagy ውስጥ ስለምገባ፣ ስለዚህ በሽታ አይታሰብም ማለት ነው። መጽሐፉም የጾም ጣዕም በቀላሉ ሸንቃጣ ጤነኛና የእድሜ ባለጸጋ የመሆን ጉዞ፣ የእድሜያችንንም የሚያረዝመው ጤነኛ የሚያደርገን ሰውነታችንንም ሸንቃጣ የሚያደርገን ይሄ ነው። ለምሳሌ እንትኑን ላሳያችሁ። የኔ ሆድ በጣም ጠፍጥፏል ማለት ነው። ሰሞኑን ደግሞ ይሄ ቲሸርቱ አሉ ብዙ ቲሸርቶች ለህብረተሰቡም 50 ቲሸርት ሰጥቻለሁ። እኔ ደግሞ ለራሴ ያስቀረሁት ስላለ ጾሙን ለማስተዋወቅ ያህል እነዚህን ነው እየቀያየርኩ እየተጠቀምኩ ያለሁት። በዚህ ሰሞን ደግሞ ምን አደረግኩ? የመጀመሪያው ቀን ላይ ጉዞ አድርጌያለሁ ወደ ሳሲት የአርበኞች በዓል ነበር። ከዚያ ትናንት አዲስ አበባ ነበርኩ፣ እየሰራሁ normal ስራዬን እየሰራሁ ነው። አሁን ያለሁበትን ሁኔታ ስታይ ትንሽ አንድ 6 ሰዓት ቆይቶ አክፍሎት ለፋሲካ የሚጾመውን አክፍሎት ያህል እጾማለሁ ማለት ነው። ስለዚህ ሌላ ቪዲዮ እየቀረጽኩ ነው። እናንተም ቅረጹ። እናንተ እየጾማችሁ ያላችሁ እንዳላችሁ አውቃለሁ። 2 ቀን የሆናችሁ ቪዲዮ ብትቀርጹ ጥሩ ነው። ውሃ ስትጠጡ በተለይ ያለውን ስሜት ብታጋሩን ጥሩ ነው። አሁን ሰውነቴን ታጥቤ ነው የወጣሁት። ሰውነቴን ታጥቤ ሻወር ስወጣ ሰውነቴ ያው ፊቴን ስታጠብም ሰውነቴን ስታጠብም ይህ ሁሉ ውሃ እየፈሰሰ ለምንድን ነው የማጠጣው ብሎ ሊጓጓ ይችላል። እኔ ግን ያው ዓላማ ስለሆነ አልጓጓም። በአመት አንድ ጊዜ የማደርገው ነው። ዲሲፕሊን ነው ይሄ። ከዚህ የምማረው ዲሲፕሊን ተምሬያለሁ። እንዲያውም በዚህ ሁለተኛ ዓመት ጾም ላይ በየአመቱ እንደዚህ ስጾም እከልሳለሁ። ቤቴ ውስጥ ያለውን ህይወቴ ውስጥ ያለውን ነገር ለጾም እንደዚህ ዲሲፕሊን ከሆንኩ ለሌላ ለስራ ለሌላ ህይወት ለምንድን ነው ዲሲፕሊን የማልሆነው የሚለውን እያሰብኩበት ነው። እናንተም አስቡበት። ይህ ጾም የምፈልገው ኢትዮጵያውያን ጾም እንዲጾሙ የጾምን ጥቅም እንዲቋደሱ ነው የምፈልገው። ስለዚህ ይህንን እንድታጋሩ ሁላችሁም የቡድኑ አባላትም ሆናችሁ ሌሎች ውይይቱን እንድናፋፍመው በተቻለ መጠን እያጋራችሁ ለሌሎችም። ይህ የ7 ቀን ጾም ዛሬ ሁለተኛ ቀን ላይ ነኝ። በየቀኑ እንገናኛለን። በየቀኑ ደግሞ ያልሰማችኋቸውን አዳዲስ የጾም መረጃዎችን አቀብላችኋለሁ። እናንተ ደግሞ ቢመለስልን የምትሉት ካለ ንገሩኝ። ከሀገር በቀል የጾም ሁኔታዎችም አንጻር ሊሆን ይችላል። ሌሎች ሳይንሳዊ ጥናቶችንም እናንተም አንብቡ፣ እኔም አነባለሁ። እያነበብን ምላሽ እንሰጣለን። ግን እባካችሁ ጾምን በመረጃ በመረጃ እንድትጾሙ ነው የምመክራችሁ። ምክንያቱም አንዳንዶች አንዲት ቁርጥ በልታችሁ አይደለም። እኔ አሁን ራሴን አይቻለሁ። ከ1400 ካሎሪ በታች እየበላሁ ነው። ክብደቴን ለማስቀጠል ያንን ያህል ነው መመገብ ያለብኝ እና ወደፊትም ከ1400 ካሎሪ እና የተለያየ አይነት ይዘት ካለው ምግብ በታች አልመገብም የሚል ሀሳብ ነው ያለኝ። አስተካክላለሁ፣ ማስተካከል አለብኝ። ያለዚያ የሆነች ነገር እንቁላል ፍርፍር በልቶ መውጣቱ ራስን መጉዳት ነው። አመሰግናለሁ። ሌላ ማስተካከል ያለብኝ ደግሞ የማስበው muscle gain ማድረግ ነው። ያው እናውቃለን ከ muscle ከጡንቻችንም የምንወስደው fat አለ። ስለዚህ muscle gain ማድረግ አለብን። ጡንቻ ሊኖረን ይገባል። እንቅስቃሴ ብንሰራ ጥሩ ነው። በደንብ በልተን እንቅስቃሴ መስራት አለብን። ያው መጾም፣ እንቅስቃሴ መስራት እና እንዲሁም ደግሞ ማህበራዊ ግንኙነታችንን ማስተካከል የዚህ የጤነኛ ህይወት መገለጫ ነው። ሁላችሁም ላደረጋችሁልኝ ትብብር አመሰግናለሁ። ስለዚህ ነገ ውሃ ስጠጣ በ84ኛ ሰዓት እንገናኛለን። አሁን አባላት እየደወሉ ነው። አመሰግናለሁ።